አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም ክርስቲያን ወገኖቼ ሰላም ጤና ይስጥልን። ዛሬ እንግዲህ ወንድሞችን እህቶችን ይዤ ብቅ ብለናል። ያው ይዤ ሳይሆን ብቅ ብለናል ሁላችንም ፓስተር
በጋራ። እና የመጣንበት ሀሳብ ደግሞ ለእስረኞች ድምፅ ልንሆን የመጣን ሁላችንም ማለት ነው።
በዚሁ አጋጣሚ ሀገራችን አላህ ሰላም አድርግልን። የእስረኞች ነገር በጣም ያሳስበናል። ዙባላ ኪስ ነው የሚለብሱት፣ የሚበሉት የሚመገቡት የለም። ሁላችንም እናውቀዋለን። ያው ተራ ጠብቀናል እንጂ ያው ዞሮ ዞሮ መግቢያችን የሁላችንም አንድ ነው። ግልጽ ሆነ ጉዳይ ነው።
ይህ ግልጽ ነው።
እና ሁላችሁም ባላችሁበት ድምፅ ነው ማለት ነው። እስረኞች ያው ሰፈር መግባት አልቻሉም በዚህም ጊዜ እና ሁላችንም ድምፅ ልንሆን ይገባል ማለት ነው።
ሀገራችን ሰላም አድርግልን። ያው መንግስት ባልሰማው በላይ እያለፈው ነገሩ እየከበደ ነው። የመጡትን ምንም የፈየዱን ነገር የለም። ያው ይዘው ቢሄዱ ነበር ምንም ዋጋ የለውም።
መጥተው ተመልሰው
ግን አሁን normal አንተም አንቺም ብትሆን ይህን ነገር እናስብበትና እንደ አዲስ social media ውን ብንቆጣጠሩ በዚህ ጉዳይ አሪፍ ነው ብዬ አስባለሁ። ለውጡ እንዲመጣልን ከፈለግን ማለት ነው።
መንግስት ሲጀምር መንግስት ክብሩን የሚያገኘው እዚህ እየተሰቃዩ ወይም ደግሞ ለራሱ እዛ እየተዝናና አይደለም። እዚህ ዜጋ እየሞተ በየጤሻው ምናምን ፎቶ መነሳት ምናምን አይሰራም። እዚህ ዜጋው ፌስታል እየለበሰ ምን እየተሰቃየ እንግዲህ ባለስልጣን የምትሉ ለሆዳችሁ ብቻ እዚህ ሳውዲ ላይ ያደራችሁ ማለት ነው። ለዜጎቻችን ብትደርሱላቸው መልካም ነው።
በጣም ያሳዝናል። ኤምባሲው ያው ኤምባሲው ተውትና ከሀገር እንኳን ለዚህ ጉዳይ ብሎ የመጡ ነገር ምንም ነገር ሳያሰሙ ነው የተመለሱት። በጣም የሚያሳዝን ነው። ፌስታል እየለበሱ አንድ ኮዞ በ24 ሰዓት እየበሉ ያው እኛም ያው ተራ ጠብቀናል። ዞሮ ዞሮ ነገሩ ከባድ ነው። ቅዝቃዜ አለ፣ ብርድ አለ። ያን ነገር ምሳሌ በማድረግ ከአሁን በኋላ እስኪ ለአንድ ለሶስት ለአራት ቀንም ቢሆን በ social media ኃላፊነታችን እንወጣ እላለሁ።
እና ፍትህ ለእስረኞች።
ፍትህ ለእስረኞች፣ በተለይ ትላልቅ ዩቱበሮች እና ቲክቶከሮች ሁላችሁም
Share በማድረግ በዚህ ጉዳይ ሳንሰላች አንድ ነገር ላይ ቁም ነገር ላይ መድረስ አለብን።
ድምፅ ከሆንን ያው
ባገኘነው አጋጣሚ ኪስም እየለበስን ቢሆን
አይታጣም። ሁላችንም ድምፅ ብንሆን ያው ድምጻችን ሊሰማ ይችላል ማለት ነው። አሁን እኛ አውርተን ሌላ ሰው ባያወራ እዚህ ጋር ምንም ጥቅም እና እኛ ባወራነው ከኛ የሚብሱም ደግሞ ካወሩ ድምፅ መሆን
የኛው ፋይዳ የለም ግን
ሀገራችንን ሰላም አድርግልን።
እንችላለን ማለት ነው።
እንግዲህ ወንድሞቼ ፈጣሪ ያው
ፍትህ ለእስረኞች።
እየመጣችሁ ደግሞ ማለት ነው።
ጓደኞቼ ወንድሞቼ ሰላም አላህ አድርጋችሁ ባላችሁበት ኢንሻአላህ ይህም ቀን ያልፋል። አሁን
እየመጣችሁ ፎቶ እየተነሳችሁ ደግሞ አትሂዱብን። ለዜጎች እዚህ መታችሁ ፎቶ ተነስታችሁ የሀገር ጉዳይ ምናምን ዲፕሎማሲ ምናምን የሚባለው ነገር አይሰራም። በመጀመሪያ ወንድምህን አድንና ከዛ ዲፕሎማሲ ላይ ለሳውዲና ወዳጅነት ምናምን የሚባል በየፌስቡኩ ትጽፍ ምባላችሁ፣ ግን ዜጋው በዛ ይሞታል። እዚህ በተለይ በጠረጴዛ ተነስተ ልትሰራ አለም እዚህ ቤት መጣው ማለት ነው። ለወገኖቻችን እንትን ብትሆኑ ይሻላል። የእናንተም ክብራችሁ የምትፈልጉ ከሆነ
አንድ ሰው ታሟል ሲባል ራሱ ምንም ማድረግ አንችልም እያለ ደረጃ ነው ኤምባሲው ራሱ።
ኤምባሲው ራሱ ተመልሶ መሄዱ ማየት አይችልም። በቃ
ሲጀመር ብር ያላቸው እኮ እየገቡ ነው። ብር የሌላቸው እየተበደሉ ነው። ብር ያላቸው
በውጭ ጨርሶ እየገቡ ነው። አይተሃል?
ድንበር ላይ የተያዘ አለ።
እየገቡ ነው። እና ሁላቸውንም በእኩልነት ወደ ሀገር አስገቡልን የምንለው እስረኞችን ፍትህ ለእስረኞች ነው።
ፍትህ ለእስረኞች። ሰላም አላህ ያድርግልን ሀገራችንን። እናመሰግናለን።
ፍትህ።